ሰላም ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ end of unit questions and problems፣ ያ ማለት የፊዚክስ unit 4 ላይ ያለውን የማጠቃለያ ጥያቄ መልሶቻቸውን በደንብ አድርጌ አዘጋጅቼ ነው ያመጣሁላችሁ። ስለዚህ አጠቃላይ unit 4 ላይ እስካሁን ድረስ የሰራሁላችሁ በጣም ብዙ ቪዲዮዎች ነበሩ። የእነሱን summary በደንብ አድርጋችሁ መረዳት የምትችሉበት ነው የሚሆነው። ስለዚህ ስለ force ወይም ስለ ኃይል፣ ስለ work ወይም ስለ ስራ፣ እንደዚሁም ስለ energy ወይም ስለ ጉልበትና ስለ power ወይም ደግሞ ስለ አቅም የተለያዩ ቪዲዮዎችን በተለያየ ጊዜ አዘጋጅቼላችሁ ነበር። አሁን ደግሞ ከእሱ ጋር በተገናኘ መጽሐፋችሁ ላይ ያለውን የመጨረሻውን part ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ እነዚህን ጥያቄዎች በደንብ አድርገን እንሰራለን። ቪዲዮዎቹን ያዘጋጀሁላችሁ እኔ ቢልልኝ አማረ ነኝ። ስለዚህ ሳቋማ ላይ በቴሌግራም፣ በዩቲዩብ እና በ website ኣችን ላይ ደግሞ ብትገቡ ከዚህም በበለጠ ተብራርተውና ሰፋ ብለው የተሰሩ ብዙ ቪዲዮዎች ስላሉ እነሱን መጎብኘት ትችላላችሁ። ጥያቄዎችም ካሏችሁ ደግሞ comment box ላይ አሳውቁን፣ መጠየቅ ትችላላችሁ። ሁልጊዜም ለእናንተ እኛ መልስ እንሰጣችኋለን። እንግዲህ ወደ መጀመሪያው ጥያቄ እንሄዳለን። የመጀመሪያው ጥያቄ እንግዲህ ወይም የመጀመሪያው part short answer questions ነው፣ ወይም ደግሞ በአጭሩ የምናብራራቸው ጥያቄዎች ናቸው የሚሆኑት። ስለዚህ እነሱን ዋና ዋና የምንላቸው point ኦቹን እኔ እዚህ ጋር አሳያችኋለሁ ማለት ነው። የመጀመሪያው ጥያቄ "What is the difference between mass and weight?" ነው የሚለን። ስለዚህ በ mass ና በ weight ወይም ደግሞ በመጠነ ቁስና በክብደት መካከል ያለው ልዩነት ምንድን ነው ነው የሚለን። ምን ይመስላችኋል? አሁን ይሄ ከዚህ በፊት እንግዲህ በቪዲዮዎቻችንም እንደዚሁ መጽሐፋችሁ አንብባችሁ ይሆናል ብዬ ተስፋ አደርጋለሁ። Mass ና weight የምንላቸው ነገሮች ግንኙነት አላቸው፣ ግን ሁለቱ ደግሞ አንዳንድ ጊዜ የሚለያዩባቸው ነገሮች አሉ። አሁን በዋናነት difference ኣቸውን ነው የምናየው። Mass is the measure of resistance of an object to change in its state of motion። ስለዚህ አንድ አካል ከነበረበት state ወይም ደግሞ ሁነት ላለመለወጥ የሚያደርገውን resistance ወይም ደግሞ ተቃውሞ mass እንለዋለን። ስለዚህ ከ mass ጋር የተገናኙ ነገሮች፣ ሌላኛው ደግሞ an object will have the same mass on earth, moon and then in space። አሁን የትኛውን ቦታ ላይ ብትሄዱ mass ሁልጊዜም constant ነው። የትኛውን ቦታ ላይ አይቀያየርም ማለት ነው። አንደኛው unique የሚያደርገው ነገር ይሄ ነው። If an object has a mass of 10 kilogram on earth, it will have a mass of 10 kilogram on the moon። ስለዚህ ምድር ላይ 10 ኪሎ ግራም ይመዝን የነበረ አንድ object ጨረቃም ላይ ብትወስዱት 10 ኪሎ ግራም ነው የሚሆነው ማለት ነው። Mass ኡ የትም ቦታ ላይ ቢሄድ የማይቀያየር ነው። በሌላ መልኩ ግን ወደ weight በምንመጣበት ጊዜ ግን weight is the force exerted on an object due to gravity፣ በስበት አማካኝነት ምክንያት አንድ object ላይ የሚተገበር የኃይል አይነት weight እንለዋለን። እንግዲህ weight አንዱ የኃይል አይነት ወይም የ force አይነት ነው ማለት ነው። ስለዚህ ይሄ an object with a mass of 10 kg will weight about 98 newton on earth። አሁን ለምሳሌ 10 ኪሎ ግራም የሚመዝን አንድ object ቢኖረን ምድር ላይ በምትመዝኑበት ጊዜ ምድር ላይ የሚኖረው weight 98 ኒውተን ነው። ምክንያቱም ያው በ9.8 meter per second square በሆነ በ gravity ስለምናባዛው ነው። But only about 60 newton on the moon። ያ ማለት ግን ጨረቃ ላይ ወስዳችሁ ግን ይህንን ነገር ብትለኩት የሚኖረው ክብደት 16 ኒውተን ነው የሚሆነው። ምክንያቱም ምንድን ነው የሚሆነው? ጨረቃ ላይ የሚኖረው የ gravity ስበት ከመሬት ስበት በጣም ስለሚያንስ ነው። Almost ወደ አንድ ስድስተኛ አካባቢ ነው የሚመጣው። ስለዚህ የምድርን አንድ ስድስተኛ የሚያክል weight ኡን ይቀንሳል ማለት ነው ጨረቃ ላይ ሲሄድ። ስለዚህ weight ከቦታ ቦታ ይለያያል። Mass ግን ሁልጊዜም ቢሆን constant ነው የሚለውን እነዚህን ዋና ዋና ሀሳቦች መረዳት ከቻላችሁ ይህንን ጥያቄ በትክክል መመለስ ትችላላችሁ። ሁለተኛ ጥያቄ state Newton's laws of motion። ስለዚህ የኒውተንን የእንቅስቃሴ ህጎች ግለጹ ነው የሚለው። እንግዲህ ይህንን ሰፋ አድርጌ Newton laws of motion የሚለው ቪዲዮ ላይ ሰርቼላችኋለሁ። እዚህ ጋር ግን ባጭር ባጭሩ ለጥያቄው መልስ የሚያክል አዘጋጅቼላችኋለሁኝ። First laws of motion እንግዲህ እንደሚታወቀው law of inertia እያልን እንጠራዋለን ብለናል። ከዛ an object will remain at rest or in uniform motion in straight line unless acted upon by an external force። ያ ማለት ከውጭ ወይም ደግሞ external unbalanced የሆነ force እስካልተተገበረበት ጊዜ rest ላይ ያለ object rest ላይ ይቀጥላል ወይም እዛው በቆመበት ይቀጥላል። ወይም ደግሞ uniform motion ወይም ወጥ በሆነ እንቅስቃሴ ሲጓዝ ከነበረ ደግሞ በዛው እንቅስቃሴ ይቀጥላል ነው የሚለው። ለምሳሌ አሁን አንድ መጽሐፍ table ላይ ብታስቀምጡ፣ table ላይ ካስቀመጣችሁት ያ object ሁልጊዜም እዛ state ላይ ይቀመጣል። Unless እናንተ መጥታችሁ ካላነሳችሁት። ያ እናንተ ስታነሱ ደግሞ unbalanced force ወይም ደግሞ external force ጨመራችሁበት። External force ወይም unbalanced force ካለ ደግሞ Newton first laws of state አይሆንም ማለት ነው። ስለዚህ ግን እዛ ነገር ላይ ኃይል ካላሳደራችሁበት እዛው የነበረበት ሁኔታ ላይ ይቀጥላል። ከዛ ደግሞ በወጥ በሆነ constant በሆነ speed እየተንቀሳቀሰ ያለ object እላዩ ላይ ሌላ force apply ካላደረጋችሁበት ሁልጊዜም በዛው እንቅስቃሴ ይቀጥላል የሚለን የኒውተን first law ነው።
Newton second law ደግሞ የሚለን it stated that the acceleration of a body is directly proportional to the net force acting on it። ያ ማለት የአንድ object acceleration ወይም ሽምጠጣ እላዩ ላይ በተተገበረበት net force ወይም ደግሞ ይሄ ልዩ በሆነችው ኃይል አማካኝነት የሚመጣ ከዛ ጋር direct relationship ያለው ወይም ደግሞ ያ force ሲጨምር acceleration ኑ የሚጨምር ሲሆን ይለናል። And inversely proportional to the mass of the body። Acceleration ኑ ግን ከ mass ኡ ጋር inversely ወይም ደግሞ negative የሆነ relationship ነው ያለው። ያ ማለት mass ኡ ሲጨምር acceleration ኑ እየቀነሰ ይመጣል። Force ከሆነ ግን force ኡ ሲጨምር acceleration ኑ አብሮ ይጨምራል ማለት ነው። ስለዚህ እነዚህ ሁኔታ አይተናል። ለምሳሌ አሁን 2 ኪሎ ግራም የሚመዝን አንድ object ቢኖረን 10 ኒውተን እና 20 ኒውተን ኃይል ስንተገብርበት የተለያየ acceleration ነው የሚኖረው። ስለዚህ 20 ኒውተን ያለው የበለጠ accelerate ያደርጋል እዚህ ጋርም እንደምታዩት። ስለዚህ ይህንን ይነግረናል። ከዚህ በተጨማሪ ደግሞ mass ኡን ለምሳሌ አሁን እኩል አይነት force apply አድርገን ሁለቱም ጋር 10 10 ኒውተን apply ብናደርግና የመጀመሪያው ግን 1 ኪሎ ግራም ሁለተኛው ደግሞ 2 ኪሎ ግራም ቢሆን እንደምታዩት ትንሽ mass ያለው ቶሎ እየፈጠነ ይሄዳል። ምክንያቱም አሁን እናንተም አንድ ዕቃ አንቀሳቅሱ ብትባሉ mass ኡ ትንሽ ከሆነ በቀላሉ በፍጥነት ታንቀሳቀሱታላችሁ። የእቃው መጠነ ቁስ ግን እየጨመረ ሲመጣ ለማንቀሳቀስም አስቸጋሪ እየሆነ ይሄዳል ማለት ነው። ስለዚህ Newton second law ይሄንን state ያደርጋል። ከዛ የ Newton third law ን እኔ third law ደግሞ ምንድነው የሚለን? For every action there is an equal and opposite reaction። ማንኛውንም action force apply ስታደርጉ በተቃራኒው ያለው object ደግሞ እናንተ ላይ እናንተ apply ያደረጋችሁበትን ኃይል ያክል react ያደርጋል ወይም ምላሽ ይሰጣችኋል፣ አጸግብሮት ይሰጣችኋል ማለት ነው። ነገር ግን አቅጣጫው ተቃራኒ ይሆናል። እናንተ ወደ ቀኝ ስትገፉት እሱ ወደ ግራ፣ እናንተ ወደ ላይ ስትገፉት እሱ ወደ ታች፣ እናንተ ወደ ታች ስትገፉት እሱ ወደ ላይ ይገፋችኋል። ለምሳሌ አንድ ሰው እንደምታዩት ግድግዳውን ወደዚህ ወደ ቀኝ ቢገፋ ግድግዳው እሱን በተቃራኒው ወደ ግራ ይገፋዋል ማለት ነው። ስለዚህ ሶስተኛው የኒውተን ህግ ይሄ ነው ብላችሁ መመለስ ትችላላችሁ። ሶስተኛው ጥያቄ what are the action and reaction force involved when you walk on a surface። ስለዚህ ማንኛውም surface ወይም ወለል ላይ በምትሄዱበት ወይም መንገድ ላይ ስትሄዱ ሊሆን ይችላል። በዛ ጊዜ action force የትኛው ነው፣ reaction force የትኛው ነው ነው የሚለን ያው ከ Newton third law ጋር የተገናኙ ነው የተጠየቃችሁት። እንግዲህ በዚህ ጊዜ action force የምንለው your foot pushes backward on the ground። አሁን እንግዲህ የእናንተ እግር ወደ ኋላ ይገፋል፣ ያ action force ነው። ከዛስ መሬት ወይም ደግሞ እዛ ground ኡ መሬት ወይም ወለሉ ደግሞ እናንተን ወደፊት ይገፋችኋል። The reaction force ደግሞ ምን ይሆናል ማለት ነው? The ground pushes forward on your foot with an equal and opposite force which propels you forward። ያ ማለት እናንተ ምድሩን ወደኋላ ስትገፉት ልክ ያንን የሚያክል ኃይል እኩል የሆነ ኃይል ነገር ግን አቅጣጫው ወደፊት የሆነ፣ ምክንያቱም ወደፊት አይደለም የምንሄደው፣ ወደፊት ስለሚገፋን ወደፊት እንንቀሳቀሳለን ማለት ነው። ስለዚህ action and reaction የምንላቸው forces በዚህ case ይሄ ነው ብለን መግለጽ እንችላለን። አራተኛው ጥያቄ what is the acceleration of a 10 kilogram block when acted on by a force of 15 ኒውተን? 10 ኪሎ ግራም የሚመዝን object ላይ 50 ኒውተን ኃይል apply ብታደርጉበት acceleration ኑ ምን ያክል ይሆናል ነው። ይህ በጣም ቀላል ጥያቄ ነው። ስለዚህ Newton second law ን በመጠቀም መስራት እንችላለን። ስለዚህ Newton second law ን በመጠቀም ስንሰራ አሁን given ነው የምናወጣው። መጀመሪያ mass ኡ ተሰጥቶናል። Mass ኡ 10 kg ነው። Force ኡ ደግሞ 50 ኒውተን ተሰጥቶናል። የተጠየቅነው ደግሞ acceleration ነው። ስለዚህ required ላይ acceleration እንላለን። ፎርሙላውን ስንጠቀም ደግሞ ለ solution ኣችን force is equals mass times acceleration ነው የምናደርገው። የ Newton second law ይሄን ስለሆነ የሚለን ስለዚህ በቀጥታ አሁን እዚህ ጋር እንደምታዩት acceleration ነው የተጠየቅነው። Acceleration ብቻው እንዲቀርልን ሁሉንም ለ mass ለ mass እናካፍለዋለን። ከዛ ለ mass ለ mass ታካፍሉት ይሄ mass በዚህ ይጠፋል፣ acceleration ብቻ ይቀራል። Acceleration ማለት force over mass ይሆናል ማለት ነው። ስለዚህ force ኡ 50 ኒውተን ተሰጥቶናል። Mass ኡ ደግሞ 10 ኪሎ ግራም ተሰጥቶናል። ስለዚህ 50ን ለ10 አካፍለን የምናስቀምጠው ኒውተን እንደሚታወቀው ደግሞ kilogram meter per second square ስለሆነ በትነን እንጽፈዋለን። በትነን የምንጽፈው unit ኡን ለማጥፋት ነው እዚህ ጋር። ስለዚህ ኪሎግራም በኪሎግራም ስለሚጠፋልን መጨረሻ ላይ meter per second square ይሆናል። ይህ ደግሞ የ acceleration SI unit መሆኑ ይታወቃል። ስለዚህ 50ን ለ10 ብታካፍሉት 5 ይመጣል ማለት ነው። ስለዚህ 5 meter per second square acceleration ነበረው ብለን መመለስ እንችላለን። አምስተኛ ጥያቄ determine the weights of a 50 kg mass on the surface of the earth። ለምሳሌ አንድ object 50 ኪሎ ግራም mass ቢኖረው weight ኡ ምን ያክል ነው ነው የተባልነው። እንግዲህ 50 ኪሎ ግራም ካለው weight ኡ እንዴት እንሰራለን የሚለውን ከዚህም በፊት የተለያዩ ቪዲዮዎችም ላይ ስላያችሁት በጣም ቀላል ነው የሚሆነው። ስለዚህ weight ማለት mass times gravity አድርገን ነው የምንሰራው። ስለዚህ መጀመሪያ የተሰጠን እናወጣለን። የተሰጠን 50 ኪሎ ግራም ነው። ነገር ግን weight ኡን ስንሰራ mass times gravity አይደለም የምናደርገው፣ gravity ው አልተሰጠም። አሁን ይሄን ያክል ተጠቀሙ አልተባለም። ስለዚህ ስንት እንወስዳለን? 9.8 meter per second square ን እንወስዳለን። Gravity ካልተሰጣችሁ 9.8 meter per second square ን ትወስዳላችሁ። ካልሆነ ግን 10 ውሰዱ ወይም ደግሞ ይሄን ያክል ውሰዱ ተብሎ ይሰጣችኋል። ስለዚህ Weight ኡን required ኣችንን በዚህ መልኩ አዘጋጀን። ከዛ solution ስናዘጋጅ weight ማለት mass times gravity ነው። Mass ኡ ደግሞ 50 ኪሎ ግራም ነበር። 50 ኪሎ ግራም ሲባዛ 9.8 meter per second square እናደርጋለን። ከዛ 50ን በ9.8 ብታባዙ ደግሞ የምታገኙት 490 ነው የሚሆነው። ስለዚህ 490 ኪሎ ግራም meter per second square ይሆናል። ይሄ ማለት ደግሞ ኒውተን ነው። በአጭሩ weight force ስለሆነ፣ የ force አይነት ስለሆነ unit ኡን ኒውተን አድርገን መጠቀም እንችላለን። ስለዚህ 490 ኒውተን ነው ብለን መመለስ እንችላለን። ስድስተኛው ጥያቄ፣ a certain force F accelerates a 25 kg object by 4 meter per second square። አሁን እንግዲህ አንድ የማይታወቅ ኃይል 25 ኪሎ ግራም መጠነ ቁስ ያለውን object 4 meter per second square በሆነ acceleration accelerate እንዲያደርግ ወይም ደግሞ ሽምጠጣ እንዲኖረው አደረገ። Calculate the magnitude of the force። ስለዚህ የዛ የ force ኡ መጠን ምን ያክል ነበር ነው የተባለው። ይህም ግልጽ ነው። Newton second laws of motion። አሁን ምንድነው አንዱ አሁን ለምሳሌ ከተሰጡን ፎርሙላ ውስጥ ካሉ ሶስት parameter ኦች እየተቀያየረ ነው የሚሰጠን። ከሶስቱ ሁለቱ ይሰጠናል፣ አንዱን ፈልጉ ነው። Mass acceleration ተሰጥቶ force መፈለግ፣ ከዛ acceleration force ተሰጥቶ mass መፈለግ፣ ከዛ mass force ተሰጥቶ acceleration መፈለግ፣ እንደዚህ እንደዚህ አይነት ነገሮች ናቸው የሚሆኑት። ይሄ ግን ያው በቀጥታ ሰርተን ነው የምናገኘው። Mass ኡ 25 ኪሎ ግራም ነው። ከዛ ደግሞ acceleration ኑ ተሰጥቶናል፣ 4 meter per second square ነው። ስለዚህ required ኣችን force ነው። F ስንት ነው ብለን እንጽፋለን። እንደሚታወቀው ደግሞ force ማለት mass times acceleration ነው። ከዛ mass ኡ ደግሞ 25 ኪሎ ግራም ሲሆን acceleration ኑ ደግሞ 4 meter per second square ነው። 25 በአራት ብታባዙት 100 ይመጣል። 100 ኪሎ ግራም meter per second square። ኪሎ ግራም meter per second square ማለት ደግሞ ኒውተን ነው። ስለዚህ force ኡ 100 ኒውተን ነበር ማለት ነው። ስለዚህ 100 ኒውተን ኃይል apply ሲደረግበት 4 meter per second square ሽምጠጣ ወይም የፍጥነት ለውጥ አካሂዷል የሚለውን መመለስ እንችላለን። ሰባተኛ ጥያቄ፣ what is frictional force? Explain some of its advantage and disadvantage። ስለዚህ frictional force ምንድን ነው? ወይም ደግሞ የሰበቃ ኃይል ማለት ምን ማለት ነው? ከዛ ምን ጥቅምና ምን ጉዳትስ አለው የሚለውን የተጠየቃችሁት። እንግዲህ ይህንንም ራሱን የቻለ frictional force የሚል ቪዲዮ ሰርቼላችሁ ነበር። Force of friction የሚለውን ብታዩት ብዙ መረጃ ታገኛላችሁ። እዚህ ጋር ግን ዋና ዋናዎቹን ብቻ ነው የምነግራችሁ። ስለዚህ frictional force is the resistance encountered when an object moves over a rough surface። እንግዲህ በሻካራ surface ላይ አንድ object በሚንቀሳቀስበት ጊዜ ያንን እንቅስቃሴ ለመግታት የሚጥር፣ ከእንቅስቃሴው በተቃራኒ አቅጣጫ የሚተገበር የኃይል አይነት frictional force ይባላል። It acts in opposite directions of the motion or attempted motion። ስለዚህ አንድ object ለመንቀሳቀስ ከሚሄድበት አቅጣጫ በተቃራኒው የሚተገበር የኃይል አይነት ነው ብለን ስለ frictional force መግለጽ እንችላለን። አሁን እንግዲህ advantage ኦቹን መጀመሪያ advantage ኡን በምናይበት ሰዓት enable motion control። አሁን የመጀመሪያው የተለያዩ እንቅስቃሴዎችን መቆጣጠር እንድንችልና እንቅስቃሴ ማድረግ እንድንችል ይፈቅድልናል። ስለዚህ friction allows walking፣ ለምሳሌ እንድንንቀሳቀስ ያደርገናል፣ እንድንራመድ ያደርገናል፣ driving ማሽከርከር እንድንችል ያደርገናል። Or gripping objects ወይም ደግሞ የተለያዩ object ኦችን በቀላሉ መያዝ እንድንችል ያስችለናል። ለምሳሌ አሁን አንዳንድ ጊዜ friction ኑ በጣም በሚቀንስበት ሰዓት የተለያየ ኮዳ ለመክፈት ስትታገሉ ያስቸግራችኋል። እጃችሁ ቅባት ካለው የሆኑ object ኦችን ለመክፈት ስትፈልጉ ወይም ለመያዝ ስትፈልጉ ትቸገራላችሁ። ምክንያቱም friction ኑ ስለሚቀንስ ነው። Friction ኑ ከቀነሰ ደግሞ object ኦቹን በቀላሉ ማንቀሳቀስ አንችልም ማለት ነው። ስለዚህ እንደዚህ አይነት advantage ኦች አሉት። ከዛ በተጨማሪ ደግሞ helps in stopping። አሁን የመጀመሪያው እንድንንቀሳቀስ ነበር። አሁን ደግሞ መንቀሳቀሳችንን ማቆም ስንፈልግ ደግሞ እንድንቆምም ያግዘናል ማለት ነው። Frictional force in brakes፣ ያ ማለት ለምሳሌ ፍሬን በምንይዝበት ሰዓት፣ አሁን ለምሳሌ መኪናውን ፍሬን ስትይዙት እኮ አንደኛ በፍሬኑና በጎማው መካከል friction መኖር መቻል አለበት ያንን ለማቆም። ሁለተኛ ደግሞ በጎማውና በመሬቱ ወይም በምድሩ መካከል ደግሞ friction መኖር መቻል አለበት። ካልሆነ friction አይኖርም ማለት ነው። አሁን እንግዲህ አንዳንድ ቦታ ላይ ካያችሁ ልክ እንደዚህ የተበላ ወይም መስመር የወጣለት ቦታ ልታገኙ ትችላላችሁ። በጎማውና በመሬቱ መካከል በሚኖረው friction አማካኝነት ከፍተኛ የሆነ ኃይል ስለሚፈጠር መኪናው እንግዲህ በጣም እየፈጠነ ሄዶ ድንገት ማቆም በሚፈለግበት ሰዓት ያ friction ስላለ friction ኑ በቀላሉ ማቆም እንችላለን። ስለዚህ መኪና ላይ፣ bicycle ላይ፣ bicycle ም ላይ ካያችሁ ፍሬን አለው። ስለዚህ ፍሬኑ ጎማውን በደንብ ቆንጥጦ እንዲይዝ፣ እንደዚሁም ደግሞ ጎማው ደግሞ ምድር ወይም ደግሞ መሬቱን የሚሄድበትን መሬት ወይም መንገዱን ቆንጥጦ እንዲይዝ የግድ እነዚህ ነገሮች friction ያስፈልጉናል ማለት ነው። ስለዚህ እነዚህ በጣም ጠቃሚ የሆኑ advantage ኦች ናቸው። ከዛ በተጨማሪ ግን ሌላ አንድ ጥሩ advantage አለው። ይህ advantage ምንድን ነው? Facilitates writing። እናንተ በእስክሪብቶ ወይም በእርሳስ መጻፍ የምትችሉት friction ስላለ ነው። አስባችሁ ታውቃላችሁ ይሄንን? Without friction between the pen or pencil and the paper፣ ያ ማለት በእስክሪብቶ እና በወረቀት ወይም በእርሳሳችሁና በወረቀቱ መካከል friction ባይኖር መጻፍ አትችሉም። መጻፍ የምትችሉት በሁለቱ መካከል friction መፈጠር ስላለበት ወይም ደግሞ ስለተፈጠረ ነው መጻፍ የምትችሉት ማለት ነው። ስለዚህ without this writing will be impossible። ከ friction ውጭ መጻፍ አትችሉም። ለምሳሌ አሁን ወረቀቱ ዘይት የነካው ከሆነ እስክሪብቶ ላዩ ላይ መጻፍ አይችልም። እርሳሳችሁ ላዩ ላይ መጻፍ አይችልም። ስለዚህ የግድ friction surface ኡና surface ኡ ሲገናኝ friction እየፈጠረ መሆን መቻል አለበት ማለት ነው የሚጽፈው። ስለዚህ እነዚህ በጣም ብዙ የሚባሉ ጥሩ ጥሩ የሚባሉ ጥቅሞች ናቸው። ሌሎችም ብዙ ጥቅሞች ሊኖሩት ይችላሉ። ስለዚህ እስኪ እናንተም ስለ friction የምታውቁትን ጥቅም comment box ኡ ላይ ያስቀምጡልን። እንደዚሁም ደግሞ ጉዳቱን ጭምር ልታስቀምጡልን ትችላላችሁ። አሁን ወደ disadvantage ኡ ወይም ደግሞ ወደ ጉዳቱ እሄዳለሁ በቀጥታ። የመጀመሪያው ጉዳቱ ምንድነው? Wears material down። ያ ማለት material ኦች wear out እንዲያደርጉ ወይም እንዲያልቁ ወይም እንዲበሉ ያደርጋቸዋል ማለት ነው። Friction can cause wear and tear on machine parts, shoe, tires and other surface። ስለዚህ friction የተለያዩ የማሽን ክፍሎች እንዲበሉ ወይም እንዲቀደዱ ወይም ደግሞ ለምሳሌ ጫማችን ራሱ የጫማችን sole ኡን ከስር ካያችሁት እሱ እንዲያልቅ ያደርጋል። ስለዚህ እንዲያልቅ የሚያደርገው በ friction በምንሄድበት በመንገዱና በጫማችን መካከል የሚፈጠረው ነው። ስለዚህ ያው ጫማችሁ ቶሎ እንዲያልቅ ይሆናል። ያ ካለቀ ደግሞ friction ኑ እየቀነሰ ሲመጣ ደግሞ እንደምታውቁት ወይ ዝናባማ ነገር ካለ ወይ ትንሽ ጭቃ ካለ ቀጥታ ትወድቃላችሁ ማለት ነው። ስለዚህ ይሄ ይሆናል። ሌላ ደግሞ የመኪና ጎማም ይጨርሳል። ስለዚህ እነዚህ እነዚህ ነገሮች አሉ። ብዙ የማሽን ክፍሎችንም በ friction አማካኝነት ይበላሉ ማለት ነው። ስለዚህ ብዙ አይነት ጉዳቶችም እንዳሉት ታሳቢ ማድረግ ይኖርባችኋል። ይሄ ደግሞ ምን ያደርጋል ማለት ነው? Reducing life span። ስለዚህ ያላቸውን የጊዜ ቆይታቸውን ወይም ደግሞ አገልግሎት የሚሰጡበትንም እድሜ እያሳጠረ ይመጣል ማለት ነው። ለምሳሌ friction ባይኖር አንድ ዓመት የምትጠቀሙበትን ጫማ ያው friction ስለሚኖር በ3 ወር ወይ በ4 ወር ሊያልቅ ይችላል እንደማለት ነው። ስለዚህ friction ጥቅም ቢኖረውም ደግሞ ጉዳት እንዳለውም ታሳቢ ማድረግ ይኖርባችኋል። ሌላኛው ጉዳቱ ደግሞ energy loss ነው። ስለዚህ የጉልበት መጥፋት ወይም ደግሞ ወደማንፈልገው አይነት ጉልበት መቀየር ሊፈጠር ይችላል። ስለዚህ friction converts kinetic energy into heat። ስለዚህ friction የእንቅስቃሴ ጉልበትን ወደ ሙቀት ጉልበት ይቀይረዋል። አሁን እኛ እንቅስቃሴ ለምሳሌ ሞተር በሚኖርበት ሰዓት ብዙ ጊዜ ሞተር እኛ የምንፈልገው እንዲሽከረከርልን ነው፣ እንቅስቃሴ እንዲፈጠር ነው። ግን ካያችሁ ሞተር ይሞቃል። ስለዚህ ሲሞቅ ማለት ቀጥታ ከሚያገኘው power ውስጥ የተወሰኑ ወደ ሙቀት form ስለሚቀይርብን አላስፈላጊ የሆነ ወጪ፣ አላስፈላጊ የሆነ የ energy loss ወይም የኃይል ብክነት ያደርስብናል ማለት ነው። ይሄ ሲሆን ደግሞ ምን ይሆናል ማለት ነው? Which can result energy losses in machines, making them less efficient። ስለዚህ ማሽኖቹ ምን እንዳይሆኑ፣ ባላቸው አቅም ልክ እንዳይሰሩ፣ ያላቸውን አቅም ወይም የመስራት efficiency ያቸውን እንዲወርድ ያደርገዋል ማለት ነው። እነዚህ የ friction ጉዳቶች ናቸው። ሌላም የምታውቋቸው የ friction ጉዳቶች ካሉ እነሱን ላኩልንና እኛም check አድርገን እንነግራችኋለን ትክክል መሆን አለመሆናቸው። ሌላኛው ስምንተኛው ጥያቄ what is the weight of a 250 kg object on the surface of the moon? 250 ኪሎ ግራም የሚመዝን አንድ object ቢኖር ወይም mass ቢኖረው ጨረቃ ላይ ምን ያክል ክብደት ይኖረዋል? The acceleration due to gravity on the surface of moon is 1/6 of that on the surface of the earth። ስለዚህ ጨረቃ ላይ ያለው የስበት gravity ደግሞ የምድርን 1/6 ያክላል ነው የተባላችሁት። ስለዚህ ይህን ጥያቄ እንስራ። አሁን እንደምታወቀው mass ኡ ተሰጥቶናል። መጀመሪያ mass ኡ 250 kg ነው። እንደዚሁም ደግሞ የጨረቃ ስበት ደግሞ ተሰጥቶናል። Gravity ዋ ስንት ነው ተብለናል? የምድርን 1/6። የምድር እንደሚታወቀው 9.8 ነው። ስለዚህ 9.8 meter per second square ለስድስት ብታካፍሉት 1.63 meter per second square ታገኛላችሁ። ስለዚህ gravity ተሰጥቶናል ማለት gravity of moon ነች ይችኛዋ፣ ከዛኛው ጋር ትለያለች። Gravity of moon ነች የምትሆነው። ከዛ የጠየቅነው ደግሞ weight ነው። Weight ኡ ምን ያክል ነው? Weight እንደሚታወቀው ደግሞ mass times gravity ነው። Mass ኡን በ gravity ማባዛት ነው የሚሆነው። ስለዚህ mass ኡ 250 kg ሲባዛ gravity ደግሞ 1.63 meter per second square ይሆናል። ከዛ ሁለቱም ብታባዙ ደግሞ የምታገኙት 408.3 ይሆናል። ስለዚህ 408.3 ኒውተን ያክል weight ነበረው ብለን መመለስ እንችላለን። አሁን ወደ part two እንሂድ። Part two ደግሞ multiple choice questions ነው። ስለዚህ የምርጫ ጥያቄዎች ናቸው። ስለዚህ የምርጫ ጥያቄዎችን እንሰራለን። Which one of the following unit belongs to work? ስለዚህ የ work unit የትኛው ነው ነው የሚለን። A kilogram meter per second square፣ B newton per meter፣ C kilogram meter square per second square፣ D newton per meter square። አሁን እንደዚህ አይነት ጥያቄዎች ሲሰጧችሁ በነገራችን ላይ በተለይ ፈተና ላይ ከሆናችሁ እና ቶሎ ቶሎ መስራት ካለባችሁ ምን ምን እንደሆነ መጀመሪያ እንረዱ። ለምሳሌ kilogram meter per second square የምንድን ነው?
የ force unit ነው። ስለዚህ የ force unit ከሆነ ደግሞ የ work unit ሊሆን አይችልም። ስለዚህ A መልስ እንደማይሆን እናውቃለን። ስለዚህ work ማለት force times displacement ስለሆነ ስለዚህ የ force unit ደግሞ ኒውተን ነው፣ የ displacement ደግሞ ሜትር ነው። ስለዚህ ኒውተን ሲባዛ በሜትር ነው መሆን ያለበት። አሁን ኒውተን ሲባዛ በሜትር B ምንድን ነው የሚለን? ኒውተን ሲካፈል ለሜትር መልስ አይሆንም። C ሊሆን ይችላል። C ን እናየዋለን በኋላ። D ደግሞ ምንድን ነው የሚለን? ኒውተን ሲካፈል ለሜትር square፣ ይሄም መልስ አይሆንም። ስለዚህ A ም B ም D መልስ የማይሆን ከሆነ መልሱ C ነው ማለት ነው። C ን አክባችሁ መልስ ነው ብላችሁ መውጣት ትችላላችሁ፣ none የሚል option ከሌለ እሺ። ከዛ ውጭ ግን አሁን እኔ ለአሰራር እንዲመቻችሁ እኔ በአሰራሩ መሰረት አሳያችኋለሁ። ስለዚህ work እንደሚታወቀው SI unit ኡ ጁል ነው። ጁል ደግሞ 1 ጁል ማለት ደግሞ ከ1 ኒውተን ሜትር ጋር እኩል ነው። እንዳልኳችሁ force times displacement ስለሆነ newton times meter ነው። ስለዚህ ኒውተን ሜትር ማለት ጁል ነው። ከዛ ኒውተን ማለት ደግሞ kilogram meter per second square፣ ያ ማለት የ mass ና የ acceleration unit ን አንድ ላይ ስለያዘ ኪሎግራም የ mass ነው፣ meter per second square የ acceleration ነው። ሲባዛ በሜትር ሆነ። እንደምታዩት ከላይ 2 ሜትር አሉን ማለት ነው። ስናባዛቸው ሜትር ሲባዛ በሜትር ደግሞ meter square ይመጣል። ስለዚህ ያ ማለት kilogram meter square per second square ነው የሚሆነው። ስለዚህ ይሄ ደግሞ option C ነው የሚሆነው። ስለዚህ C ብለን መመለስ እንችላለን ማለት ነው። ምርጫ ጥያቄዎች ላይ በብዛት በተቻለ መጠን በፍጥነት በጥንቃቄ ለመመለስ መሞከር ጥሩ ነው የሚሆነው። ሁለተኛው ጥያቄ፣ a box is pulled from point A to point B by a force of 10 ኒውተን። አንድ object እንግዲህ ከሆነ point A ተነስቶ እስከ point B ድረስ በ10 ኒውተን ቢሳብ if the distance between the points is 6 ሜትር፣ 6 ሜትር በመካከላቸው ርቀት ቢኖር what is the work done? Work done ምን ያክል ነው ተባላችሁ። Simple ነው። አሁንም እንዳልኳችሁ ምርጫ ላይ ከሆነ አንዳንድ ነገሮችን ቶሎ ቶሎ መስራት አለብን፣ መለማመድ አለባችሁ። አሁን work done ማለት force times displacement መሆኑ ይታወቃል። Force 10 ኒውተን፣ displacement 6 ኒውተን። ስለዚህ ቀጥታ ማባዛት ነው ማለት ነው። 10ን በ6 ባባዛው 60 ይመጣል። 60 ኒውተን ሜትር ደግሞ ወይም ጁል ማለት ነው። ከዚህ ውስጥ ደግሞ 60 ያለው የትኛው ጋር ነው? C ነው። መልሱ C መሆኑ ይታወቃል ማለት ነው። ስለዚህ C መልስ ነው ብለን መውሰድ አለብን። ከፈለጋችሁ ግን በ normal አሰራሩ መሰረት ደግሞ force 10 ኒውተን፣ displacement 6 ሜትር given ብዬ አወጣለሁ። ከዛ required work done ስንት ነው ብዬ አወጣለሁ። Work done ማለት ደግሞ force times displacement ነው። ምንጊዜም work done ን ስንሰራ force ኡ በ displacement ኡ በኩል ያለው ኃይል ወይ ስራ መስራት የሚችለው ኃይል እሱ ነው የሚሆነው። ስለዚህ ሁለቱ parallel መሆናቸውን check ማድረግ አለባችሁ። ከዛ ሁለቱን ስታባዟቸው 60 ኒውተን በሜትር ወይም ደግሞ 60 ጁል እንደሚሰጥ ማወቅ ትችላላችሁ ማለት ነው። ሶስተኛው ጥያቄ፣ which one of the following objects does not have gravitational potential energy? አሁን gravitational potential energy ሊኖራቸው ከማይችሉት ውስጥ ከሚከተሉት ውስጥ የትኞቹ ናቸው? የማይኖራቸው የትኞቹ ናቸው ማለት ነው ባጭሩ። አሁን gravitational potential energy ማለት እንግዲህ የሆነ አካል በከፍታው ምክንያት ሊያመጣው የሚችለው energy መሆኑን ካወቃችሁ ፈጠን ፈጠን እያልን እናያቸው። ለምሳሌ A ምን ይለናል? A bottle on a surface of a table። ስለዚህ table እንደምታውቅ ከፍ ብሎ የተቀመጠ ስለሆነ okay ይሄ ሊኖረው ይችላል እንላለን። ከዛ ሁለተኛው B, a ball on the level ground። አሁን level ground ከሆነ መሬቱ ላይ የተቀመጠ ኳስ ከሆነ ይሄ መልስ ሊሆን ይችላል። ከዛ C ላይ ስንመጣ stone on the roof of house። ስለዚህ የአንድ ቤት ጣራ ላይ ያለ ድንጋይ okay ከፍ ብሎ የተቀመጠ ነው ይሄ። D ላይ ስንመጣ a fruit on branch of tree፣ ከዛ ዛፍ ላይ ያለ ፍሬ። ስለዚህ ያ ዛፍ ላይ ያለ ፍሬ ደግሞ ከመሬት ከፍ ብሎ የተቀመጠ ስለሆነ እሱም ሊኖረው ይችላል ማለት ነው። መልሱ B ነው የሚሆነው። ግን ከፈለጋችሁ ደግሞ አብራርተን እዚህ ጋር አሁን እንግዲህ table ላይ ሲቀመጥ እንደምታዩት table ኡ የተወሰነ ከፍታ ስለሚኖር bottle ኡ ላይ ከተቀመጠ ምን ይሆናል ማለት ነው? Potential energy ይኖረዋል። ምክንያቱም potential energy ማለት mgh አይደለም፣ mass times gravity times height ነው። ስለዚህ height ከሌለው potential energy የለውም ማለት ነው ባጭሩ። ከዛ ኳሱ ግን መሬት ላይ ነው የተቀመጠው። መሬት ላይ ከተቀመጠ ደግሞ ምንም አይነት ከፍታ የለውም። ከፍታ ከሌለው ደግሞ h ዜሮ ከሆነ potential energy ዜሮ ይሆናል ማለት ነው። መልስ ያልነው እሱን ነው። ከዛ ደግሞ ጣራ ላይ የተቀመጠ ድንጋይ ልክ እንደምታዩት እዚህ ጋር ቢቀመጥ ከዚህ ጋር ቢወርድ ስራ መስራት ይችላል ወይም ደግሞ impact መፍጠር ይችላል የሚለውን ለማሳየት ነው። ስለዚህ በዚህም ጊዜ height አለው። ከዛ ዛፍ ላይ ያለ ፍሬም ልክ እንደምታዩት ከመሬቱ የተወሰነ ከፍታ ስላለው h h ስላላቸው ሶስቱ ሶስቱ ይኖራቸዋል ማለት ነው። የማይኖረው B ብቻ ይሆናል። ስለዚህ ይህንን መልስ ብላችሁ መመለስ ትችላላችሁ። አራተኛ ጥያቄ፣ a loader lifts a 500 kg stone at height of 8 meter in 2 second። እንግዲህ አንድ loader የምንለው መኪና 500 ኪሎ ግራም የሚመዝንን ድንጋይ ወደ 8 ሜትር ከፍ ቢያደርገው ይህን 8 ሜትር ከፍ ለማድረግ ደግሞ 2 ሰከንድ ብቻ ቢወስድበት the power developed by the loader is፣ ስለዚህ power develop ያደረገው power በመኪናው ምን ያክል ነው ነው እያለን ያለው ባጭሩ። ከዛ take g 10 meter per second square፣ ስለዚህ gravity 10 meter per second square ውሰዱ ነው የሚለን። ስለዚህ ባጭሩ እንግዲህ power ማለት ምንድን ነው ብለናል። Power ማለት work done over time ነው የምናደርገው ምን ጊዜ።
ስለዚህ ይህንን ደግሞ power የሚለውን ቪዲዮ በደንብ አድርጋችሁ አይታችሁ ከሆነ እሱ ላይ በደንብ አድርጌ ሰርቼላችኋለሁ። ስለዚህ work done ደግሞ በዚህ ጊዜ mgh ነው። ስለዚህ የሰራው ስራ ወደ ላይ ስለሆነ ያነሳው፣ ወደ ላይ ሲያነሳ ደግሞ ክብደቱን ነው። ያ ማለት mg ነበረ force ኡ፣ displacement ኡ ደግሞ height ነው። ስለዚህ mgh ሆነ። Work done mgh ነው። ስለዚህ mass ኡን በ gravity ው እናባዛለን። ከዛ በኋላ በ height ኡ እናባዛና ለምን ማካፈል ነው? ለ time ስናካፍል power ኡን አገኘን ማለት ነው። አሁን ይችን እንስራት አንዴ። ስለዚህ given አወጣን 500 ኪሎ ግራም፣ 8 ሜትር እና t 2 ሰከንድን አወጣን። ከዛ power ማለት እንደነገርኳችሁ mgh over time ነው ወይም ደግሞ work done over time ነው። ስለዚህ mass ኡ 500 ነው። 500 ሲባዛ በ10 ሲባዛ በ8 ሲካፈል ለሁለት አደረግኩት። 500 ሲባዛ በሁለት ስንት ነው? 5000። 5000 ሲባዛ በ8 ደግሞ 40,000። 40,000 ለሁለት ብታካፍሉት ደግሞ 20,000 ይሆናል። ስለዚህ 20,000 ዋት ነው። ከዚህ 20,000 ዋት የሚያሳየን የትኛው ምርጫ ነው ማለት ነው? B ነው። የመጀመሪያው 5000፣ 20,000፣ 40,000፣ 80,000 ይላል። ስለዚህ መልሳችን B 20,000 ዋት ይሆናል ማለት ነው። ስለዚህ እንደዚህ ብለን መመለስ እንችላለን። ሶስተኛው part ደግሞ workout problem ነው ወይም ደግሞ ሰርተህ አሳይ ነው። ሰርቶ ማሳየት ነው። ስለዚህ ሰርተህ አሳይ ጥያቄ ላይ ስንሰራ እያንዳንዳቸውን step by step መስራት አለባችሁ። ያ ማለት given እያንዳንዱ እናወጣለን፣ required ምን እንደሆነ እናወጣለን። ከዛ solution የምንጠቀማቸውን ፎርሙላ በትክክል እንጽፋለን። እንደዛ እያደረግን የምንሰራው ነው። አንደኛው ጥያቄ ምንድነው የሚለን? A physics student does a work on a 2.5 kg curling stone by exerting a 50 newtons of force horizontally over a distance of 2 meter። እንግዲህ አንድ የፊዚክስ ተማሪ አንድ ድንጋይ ላይ፣ ያ ማለት 2.5 ኪሎ ግራም የሚመዝን ድንጋይ ላይ 50 ኒውተን ኃይል apply በማድረግ 2 ሜትር የሚያክል ጎተተው ይለናል። Calculate the work done by the student on the curling stone። ስለዚህ እዚህ ድንጋይ ላይ apply ያደረገውን ወይም ደግሞ የሰራውን የስራ መጠን ግለጹ ነው የሚለው። Work done የተጠየቅነው ማለት ነው። ስለዚህ given ስናወጣ እንደምታያቸው mass ኡ ስንት ነው? M 2.5 kg፣ force ስንት ነው apply ያደረገበት? 50 ኒውተን፣ distance S ስንት ነው? Displacement ኡ 2 ሜትር ብለን መጻፍ እንችላለን። ከዛ required ደግሞ work ምን ያክል ነው ብለን መጻፍ እንችላለን። እንደሚታወቀው ደግሞ work ማለት ደግሞ ምንድን ነው ብለናል? Work ማለት force times ምንድን ነው? Distance ነው የምናደርገው። ስለዚህ force times distance ነው የምናደርገው። Force ኡ 50 ኒውተን ነው እንደሚታወቀው። ስለዚህ 50 ኒውተን ሲባዛ በ2 ሜትር፣ ስለዚህ 50 ኒውተን በ2 ሜትር ብታባዙት 100 ኒውተን ሜትር፣ ኒውተን ሜትር ደግሞ unit ኡ or joule መሆን ስለሚችል የ work done unit joule ብለን መጻፍ ስለምንችል ስለዚህ 100 ጁል ብለን አስቀመጥን። አሁን እዚህ ጋር እንግዲህ 2.5 ኪሎ ግራም የሚለውን part አልተጠቀምንም። ጥንቃቄ አድርጉ። አንዳንድ ጊዜ ቁጥሮች ስለተሰጧችሁ በቀጥታ ይባዛሉ ወይም ይካፈላሉ ማለት ላይሆን ይችላል። አሁን እዚህ ጋር mass ኡ ባይሰጠንም already force ኡ ስለተሰጠኝ force እና displacement ደግሞ work done ን ለመስራት በቂ ነው። ስለዚህ እንደዚህ አይነት concept ኦችንም አንዳንዴ መረዳት ይኖርባችኋል። ሁለተኛው ጥያቄ calculate the kinetic energy of the following object። አሁን እንግዲህ የተለያዩ condition ኦችን ሰጥቶ kinetic energy ውን calculate አድርጉ ነው እያለን ያለው። አንደኛው a man of mass 50 kg running at speed of 20 meter per second። አሁን እንግዲህ አንድ 50 ኪሎ ግራም mass ያለው ሰው በ20 meter per second መሮጥ ቢችል ምን ያክል kinetic energy አለው ነው የሚለን። እንግዲህ ያው kinetic energy ን ለመስራት የምንጠቀመው ፎርሙላ አለ። ግን እዚህ ጋር ሰው ያው 20 meter per second ያው መሮጥ አይችልም። በሰከንድ ውስጥ 20 ሜትር መሮጥ የሚችል ሰው የለም ያው ምድር ላይ። ነገር ግን ያው እንደ ቁጥር ስለሆነ የተሰጣችሁ መጽሐፋችሁ ላይ እንደ ቁጥር ነው የምትወስዱት ማለት ነው። አሁን given ኣችንን እናውጣ። Given እንግዲህ M 50 ኪሎ ግራም፣ V 20 meter per second ተሰጥቶናል። Required ደግሞ EQ ወይም ደግሞ kinetic energy ስንት ነው ብለን እንጽፋለን። እንደሚታወቀው ደግሞ solution ስንሰራ kinetic energy ማለት half mv square ነው። ስለዚህ mass ኡን በ speed square አድርገን ከሰራን በኋላ ለሁለት ብታካፍሉት kinetic energy ን ይሰጣችኋል። ስለዚህ half ብለን mass ኡ ደግሞ 50 ኪሎ ግራም ነው። ስለዚህ 50 ኪሎ ግራም ሲባዛ ብለን ከዛ 20 meter per second whole square እናደርጋለን። ስለዚህ square ውስጥ ሙሉውን ነው የምናስገባው የ speed ኡን ማለት ነው ከነ unit ኡ። ልክ እንደዛ አድርገን ስንሰራ አንድ ሁለተኛ ሲባዛ በ50 ስንት ነው? 25 ይመጣል። ስለዚህ 25 kg ሲባዛ 20 meter per second square ደግሞ square ብታደርጉት 20 square ስታደርጉት 400 ይመጣል። ከዛ meter square per second square ይመጣል። ከዛ 25ን በ400 ብታባዙት ደግሞ የምታገኙት 10,000 ይሆናል ማለት ነው። ከዛ ኪሎግራም meter square per second square ማለት ደግሞ ጁል ነው። ወይም ደግሞ በአጭሩ የ kinetic energy unit joule ስለሆነ 10,000 ጁል ይመጣል ብለን ማስቀመጥ እንችላለን። ከዛ B ምንድነው የሚለን? B 200 gram of bullet fired at speed of 300 meter per second። አሁን 0.2 ኪሎ ግራም ወይም ደግሞ 200 ግራም የምትመዝን ጥይት 300 meter per second በሆነ ፍጥነት fire ብትደረግ ወይም ብትተኮስ ምን ያክል kinetic energy አላት ነው። እንግዲህ ፍጥነቱ በጣም ከፍተኛ ስለሆነ ትልቅ ጉልበት ይኖራታል። ስለዚህ given ላይ ስናመጣ m is equals to ስንጽፍ 200 ግራም፣ ይህን ደግሞ ወደ SI unit መቀየር ስላለብን ለአንድ ሺህ ስታካፍሉት 0.2 ኪሎ ግራም ይሆናል። ከዛ V 300 meter per second እናደርጋለን። ከዛ required ኣችን Ek ስንት ነው ብለን እንጽፋለን። ከዛ solution ላይ Ek ማለት half mv square ነው፣ ወይም kinetic energy ማለት half mv square ነው። ልክ የመጀመሪያው እንዳደረግነው አንድ ሁለተኛ ሲባዛ mass ኡ 0.2 kg፣ ከዛ 300 meter per second ን square እናደርገዋለን። 300ን square ስታደርጉት 90,000 ይመጣል። ስለዚህ መጨረሻ ላይ 0.2 ለሁለት ስታካፍሉት 0.1 ኪሎ ግራም ሲባዛ በ90,000 meter square per second square ይመጣል። ከዛ ይህን አድርጋችሁ ሲሰሩት ደግሞ 9000 ጁል ይሆናል ማለት ነው። ስለዚህ መልሳችሁን በዚህ መልኩ ማስቀመጥ ትችላላችሁ። C ላይ የተሰጠን ደግሞ a car of mass ያ ማለት 1000 kg traveling at 80 meter per second። ስለዚህ 1000 ኪሎ ግራም የሚመዝን አንድ መኪና በ80 meter per second በሆነ ፍጥነት ቢሄድ ምን ያክል energy አለው የሚለውን የሚያሳየን። ስለዚህ mass 1000 ኪሎ ግራም እናደርጋለን። V 80 meter per second፣ required Ek ወይ ደግሞ kinetic energy ስንት ነው እንላለን። እንደሚታወቀው ደግሞ kinetic energy ን half mv square አድርገን እናገኛለን። ስለዚህ half times ብለን 1000 ኪሎ ግራም ሲባዛ ብለን 80 meter per second ን square እናደርገዋለን። ስለዚህ 1000 ለሁለት ታካፍሉት 500 ይመጣል። 500 ኪሎ ግራም ሲባዛ 80ን ደግሞ square ስታደርጉት 6400 meter square per second square ይመጣል። ከዛ ሁለቱን ብታባዟቸው የምታገኙት ደግሞ 320 ሺህ ጁል ነው። በጣም ከፍተኛ የሆነ ጉልበት ነው። ስለዚህ አንድ 1000 ኪሎ ግራም የሚመዝን መኪና 80 meter per second በጣም እጅግ ከፍተኛ በሆነ ፍጥነት የሚሄድ ከሆነ ይህን የሚያክል በጣም ትልቅ ፍጥነት፣ ይህን የሚያክል ትልቅ kinetic energy እንዲኖረው ያደርገዋል ማለት ነው። ይሄ ደግሞ ከፍተኛ የሆነ የጉልበት መጠን ነው የሚሆነው። ሶስተኛ ጥያቄ ደግሞ calculate the potential energy of 10 kilogram stone placed at height of 10 meter above the ground። ያ ማለት 10 ኪሎ ግራም የሚመዝን አንድ ድንጋይ ቢኖርና 10 ሜትር ከፍ ብሎ ቢቀመጥ potential energy ምን ያክል ነው ነው የሚለን። ስለዚህ potential energy ለመስራት እንግዲህ መጀመሪያ given ኦቹ እናውጣ። Mass ኡ 10 ኪሎ ግራም ነው። Height ኡ ደግሞ 10 ሜትር ተሰጥቶናል። Required potential energy ነው። ስለዚህ PE ብለን እናስቀምጣለን። እንደሚታወቀው ደግሞ potential energy ማለት mgh ነው። Mass times gravity times height ነው። ባጭሩ እንግዲህ እዚህ ጋር gravity ም ተሰጥቶናል ማለት ነው። 9.8ን እንወስዳለን። 10 or something ተብሎ ካልተሰጠን እኛ 9.8 ነው የምንወስደው ማለት ነው። ስለዚህ 10 ኪሎ ግራም ሲባዛ በ9.8 meter per second square ሲባዛ በ10 ሜትር አድርገን እናስቀምጣለን። ከዛ ይህንን ስታባዙት ደግሞ 980 ይመጣል ማለት ነው። ስለዚህ 980 ኪሎ ግራም meter square per second square or ደግሞ 980 ጁል ይሆናል ማለት ነው። ስለዚህ 980 joule potential energy እንዳለው መስራት እንችላለን። B ላይ የተጠየቅነው ደግሞ the positions of the 10 kilogram stone if it possesses a potential energy of 400 ጁል። ያ ማለት እንግዲህ የተሰጠን 10 ኪሎ ግራም mass እና potential energy ደግሞ 400 ጁል ተሰጥቷል። ከዛ የተጠየቅነው ደግሞ position ወይ ደግሞ h ነው የተጠየቅነው። ስለዚህ h ስንት ነው ብለን እንጽፋለን። እንደሚታወቀው ደግሞ solution ኣችን ላይ potential energy ማለት mgh ነው። ስለዚህ ጋር አሁን ያልታወቀው h ስለሆነ h ብቻ እንዲቀርልን ከፈለግን ለ mg ለ mg ሁለቱን እናካፍላለን። ከዛ መጨረሻ ላይ h ይቀራል። h ወይም height ማለት potential energy ውን ለ mass ና gravity ስናካፍል የምናገኘው ይሆናል። ስለዚህ h is equals to potential energy ው 400 ጁል ነበረ። 400 ጁል ሲካፈል mass ኡ ደግሞ 10 ኪሎ ግራም ነው። Gravity ደግሞ 9.8 meter per second ነው። ስለዚህ ይህንን አሁን በካልኩሌተራችሁ ብታካፍሉት የምታገኙት 4.08 ሜትር ይሆናል። ስለዚህ 4.08 ሜትር ያክል ከፍ ብሎ የሚቀመጥ ከሆነ ምን ያክል ጉልበት ይኖረዋል ማለት ነው? 400 ጁል የሚያክል ጉልበት ይኖረዋል የሚለውን በቀላሉ ማየት እንችላለን። ስለዚህ መልሳችሁ 4.08 ሜትር ይሆናል። አራተኛ ጥያቄ፣ a crane is capable of doing 1.5 times 10 the power of 5 joule of work in 10 second። እንግዲህ አንድ ክሬን 1.5 times 10 the power of 5 ጁል የሚያክል ስራ በ10 ሰከንድ ውስጥ መስራት ቢችል what is the power of the crane in watt? ስለዚህ በዋት የ object ኡ ወይም ደግሞ የዛ የክሬኑ አቅም ምን ያክል እንደሆነ ግለጹ ነው እያለን ያለው። ይህም በጣም ቀላል ጥያቄ ነው የሚሆነው። ስለዚህ መጀመሪያ given እናውጣ። Given ኣችን ላይ እንግዲህ work done 1.5 times 10 the power of 5 ጁል ይሆናል። ከዛ t ደግሞ 10 ሰከንድ ብለን እናስቀምጣለን። እንደሚታወቀው ደግሞ power ማለት work done over time ነው የሚሆነው። ስለዚህ work done ማለት 1.5 times 10 the power of 5 ነው። ከዛ ይሄንን ለ10 ሰከንድ ታካፍሉታላችሁ። ስለዚህ 1.5 times 10 the power of 5ን ለ10 ማካፈል ማለት ላይ አንድ ትቀንሳላችሁ ማለት ነው። አምስት የነበረው አምስት ዜሮ ነበረው። ስለዚህ አንድ ዜሮ ስለምጠፋ አራት ዜሮ ነው። ያ ማለት 10 the power of 4 ይሆናል። ስለዚህ 1.5 times 10 the power of 4 joule per second ይሆናል።
ይህ ማለት ደግሞ ወደ ዋት ብትቀይሩት joule per second ማለት ደግሞ ዋት ስለሆነ 1.5 times 10 power of 4 ዋት ብለን ማስቀመጥ እንችላለን። እንግዲህ unit 4 ላይ የማጠቃለያ ጥያቄዎችን የሰራሁላችሁ ቪዲዮ ይህንን ይመስላል። በደንብ ያልገባችሁ ነገር ካለ ደግሞ እያንዳንዱ ተብራርቶ የተሰሩ ቪዲዮዎችን ማየት ትችላላችሁ። ሌሎች ጥያቄዎች ካሏችሁ ደግሞ comment box ውስጥ አስቀምጡልን። እንደዚሁም ደግሞ የሰራነው ቪዲዮ እናንተን የሚጠቅማችሁ ከሆነ ይሄ ቪዲዮ ጠቅሞናል፣ ይሄን ይሄን ነገር ደግሞ ብትጨምሩ ጥሩ ይሆናል፣ እንደዚህ ነገር ብትጨምሩልን ወይም ደግሞ ይሄንን ጥያቄ የበለጠ ብትሰሩልን ጥሩ ነው ብላችሁም ብትነግሩን እነሱን እያየን እያስተካከልን እንሄዳለን ማለት ነው። ሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።